ህወሓት ለሶስተኛው ዙር ጦርነቱን ቆስቁሶታል። በዚህ በሶስተኛው ዙር የጦርነት እቅዱም አማራ ክልልንና ኤርትራን ለመውረር ተሰናድተዋል። ኤርትራን ተንኩሶ ከባድ ቅጣት ተቀጥቶ ተመልሷል። በእግረኛ የተቀጠቀጠው ህወሓትም ከባድ ጦር መሳሪያ ለመተኮስ ሞክሮ ነበር። ከኤርትራም ያጸፋ መልስ ተሰጥቶታል። ይህንን ተከትሎ እነጌታቸው ምላሱ ገና ከጅምሩ ማለቃቀስ ጀምረዋል። ኤርትራ በአየር ኃይል ተደበደበች እያሉ ነው። ይህ መቼም የህወሓት የተለመደ ለቅሶ ነው። ጦርነት ይጀምራሉ፣ አልሆነላቸው ሲልና በጦር ግንባር ሲቀጠቀጡ ደግሞ ተደበደብን የሚል ሙሾ ይዘው ወደ ማህበራዊ ሚዲያ ይመጣሉ። ህወሓት የትግራይን ህዝብ ለመጨረስ የተዘጋጀ ይመስላል። ሁሉንም ወደ ጦር ግንባር ዝመት እያለ ነው። አልሄድም፣ ለጦርነት አልዘምትም ያለ የትግራይ ወጣትም እስር ይጠብቀዋል። አልዘምትም ላሉ ወጣቶች ህወሓት ቅጣት አዘጋጅቶለታል። ቅጣቱም በዩኒቨርሲቲ ቅጥር ግቢ ውስጥ ከመታሰር እስከ መረሸን ድረስ ይሄዳል። ለምን ቢባል በትግራይ ክልል ውስጥ እስካለ ድረስ ወደ ጦርነት መግባት የግዴታ ግዴታ ነው። ታምኑም ባታምኑም ህወሓት እስካሁን ድረስ ከአማራ ክልልና ከአፋር ክልል አልወጣም። አሁንም በወረራ የያዛቸው አካባቢዎች አሉ። በእነዚህ በወረራ በያዛቸው ቦታዎች ላይ ህወሓት ጦሩን እያዘጋጀባቸውና ጦር መሳሪያ እያከማቸባቸው ይገኛል። ለዛም ነው ህወሓት መጣ እንጂ የሄደበት የለም የሚባለው። በውል መታወቅ ያለበት ጉዳይ ትግራይ ውስጥ አንድም ቦታ ጦርነት የለም። ባለፈው ዓመት ሰኔ 2013 ዓ.ም መጨረሻ ጀምሮ የጦር ሜዳው የአማራና የአፋር ክልሎች ናቸው። ህወሓት አሁንም ወታደራዊ ማዝዣ ጣቢያውን ያደረገው በወረራ በያዛቸው የአማራና የአፋር ክልል አካባቢዎች ነው። ከአማራ ክልል በህወሓት ወረራ ስር አሁንም የሚገኙ ወረዳዎችን ለመጥቀስ ያህል ከሰሜን ጎንደር ዞን አዲ አርቃይ ወረዳን፣ ጠለምት ወረዳን፣ ማይጠምሪ ወረዳን እንደተቆጣጠረው ነው። ከዋግምራ ዞን ደግሞ አበርገሌ ወረዳን፣ ጻግብጂ ወረዳን፣ ጻታ ወረዳን፣ ወፍላና ኮረም ወረዳን እንደያዘ ነው። ከሰሜን ወሎ ዞን ደግሞ ራያ አላማጣንና ከፊል የራያ ቆቦ ቀበሌዎች በቁጥጥር ስር እንደዋላቸው አሁንም አሉ። ከአፋር ክልልም ህወሓት እስካሁን ድረስ አራት ወረዳዎችን እንደያዘ ነው። የሚገርማችሁ ነገር ይህንን ሁሉ ወረዳዎችን፣ ቀበሌዎችን ህወሓት አሁንም ይዞ ይገኛል። የፌዴራል መንግስቱም በሰሜን ጎንደር በዋግምራ፣ በሰሜን ወሎ፣ በአፋር ክልል የተያዙ ቦታዎችን ሳያስለቅቅ ተኩስ አቁም ማወጁ ለህወሓት ምቹ ሁኔታን ፈጥሮለታል። እነዚህን ቦታዎች ጦሩን ማደራጃ አድርጓቸዋል። ህወሓት አሁንም ለጦርነት ዝግጁ እንደሆነና የትግራይን ነጻነት የምናውጀው በጦርነት ነው ሲል በግልጽ ተናግሯል። ለዚህ እብሪተኛ አጥፍቶ ጠፊ ለሆነ ቡድን ግን መከላከያም ኤርትራም አስፈላጊውን መልስ ለመስጠት ተዘጋጅተዋል። ህወሓት ጦርነቱን ካላቆመ የትግራይን ህዝብ ያስጨርሰዋል እየተባለ ነው። ህወሓት የትግራይን ህዝብ ከአማራ ጋር፣ ከአፋር ጋር፣ ከኤርትራ ጋር እያጣላ፣ ደም እያቃባ ብቻውን በጦርነትና በግጭት የታጠረ ህዝብ አድርጎታል። ይህንን የህወሓትን እብደት ግን የትግራይ ህዝብም ሆነ ውጪ ተምረናል የሚሉት የህወሓት ዲያስፖራዎች አይረዱትም። ከሁሉም ጎረቤት ጋር መጣላት፣ መጋጨት፣ ያለምንም ወዳጅ ብቻውን መቅረት የሚያዋጣ አይመስላቸውም ወይም ልክ እንዳልሆነ አይረዱትም። ለምን ከጎረቤት ህዝቦች ጋር እንጣላለን ብለው አይጠይቁም። ብቻ እነሱ የሚያውቁት ነገር ቢኖር ግፋ በለው እያሉ፣ ለጦርነት ተነሱ እያሉ፣ ጦርነት ለኛ የባህል ጨዋታችን ነው በማለት ህዝቡን ማስጨረስ ነው። ዛሬም ህወሓት ህዝቡን ለማስጨረስ እየተዘጋጀ ነው። ህወሓት ህዝቡን ለማስጨረስና ለማጥፋት እየተዘጋጀ ነው የምላችሁ የህወሓት ቅዠት የሚያስገርም ስለሆነ ነው። ህወሓት በአሁኑ ጦርነት የኤርትራን ቤተ መንግስት መቆጣጠር ይፈልጋል። አሰብን ወደ ህወሓት ማካለል ይፈልጋል። አዲስ አበባ ድረስ መጥቶም አዲስ አበባን የመቆጣጠር ህልም አለው። ይህንን ሁሉ እቅድ አቅዶ ነው አሁን ጦርነት ለመክፈት የተዘጋጀው። ይህ እቅዱ ምን ይመስላል የሚለውን እንመልከትና ህወሓትን ለመቅበር የተዘጋጁት የጦር መሳሪያዎችን ጉዳይ እናጫውታችኋለን። ህወሓት አሁን ባቀደው ወረራው አሜሪካና ግብጽ ትልቅ ተስፋ ጥለውበታል። በቀይ ባህርና በአፍሪካ ቀንድ ፖለቲካ ውስጥ አዲስ ኃይል በመፍጠር አሜሪካኖቹ የቻይና ራሻን ቀጠናዊ ተጽዕኖ የአስመራንና የኢትዮጵያን መንግስት በማዳከምና በማስወገድ እንደሚሳካ አምነዋል። ለዚህ ደግሞ ትልቅ ተስፋ የጣሉበት አሽከራቸውን የወያኔን የሽብር ቡድን ነው። የአሁኑ የወያኔ ዘመቻ ልዩ ትኩረት የሚያደርገው በአማራ ክልል፣ በቤኒሻንጉል ክልልና በኤርትራ ላይ ነው። በኤርትራ የፕሬዝዳንት ኢሳያስ መንግስትን በማስወገድ በኤርትራ ውስጥ ለአሜሪካን መንግስት ታዛዥ የሆነ የአሻንጉሊት መንግስት ማስቀመጥ አሜሪካ ለህወሓት የሰጠችው ግብ ነው። ሌላው የወያኔ ፍላጎት የአሰብን ወደብ መያዝ ልዩ ትኩረት የተሰጠው ሲሆን በቀጣይ ለታላቋ ትግራይ ግንባታ ወሳኝ መሆኑ ታምኖበታል። በአማራ ክልል አንደኛው የሽብር ኃይል ከትግራይ በወልቃይት ጠገዴ አቅጣጫ ወደ ሱዳን ኮሪደር ሲሆን በጠለምት ከሽረ ወደ አዲ አርቃይ፣ ጃና ሞራ፣ ደባርቅ ጎንደር ነው። ሁለተኛው ደግሞ በሱዳን የሚገኘው የሽብር ኃይል ከሱዳን አቅጣጫ ወደ ወልቃይት ጠገዴ ውጊያ በመክፈት የሱዳንን ኮሪደር አስከፍቶ ወደ ጎንደር በማቅናት በአማራ ሕዝብ ላይ የዘር ማጥፋት ፈጽሞ በማለፍ የህዳሴ ግድብን ለመቆጣጠር ያለመ ነው። ሶስተኛው የሽብር አቅጣጫ ደግሞ የበለሳ አብናት አቅጣጫ ወደ ባህር ዳር ጎጃም የሚጓዝ ነው። አራተኛው ደግሞ በራያ አቅጣጫ ወደ ወሎ ሸዋ በመጓዝ በጎጃም ከሚመጣው የሽብር ቡድን ጋር አዲስ አበባን የሚቆጣጠር ነው። አምስተኛው ግን በዋናነት በግብፅና በሱዳን የሚደገፍ ከሱዳን ወደ ቤኒሻንጉል በመሄድ የህዳሴ ግድቡን የሚነጥቅ የሽብር ኃይል ነው። ይህ ኃይል በጎንደር ከሚመጣው ጋር ተናቦ የሚያሸብር ነው። የህወሓት የሽብር ቡድን የስልጠናና የጦር መሳሪያ ድጋፍ የሚያገኘው ከአሜሪካና ከግብጽ ሲሆን በተጨማሪም ወታደራዊ የሳተላይት መረጃ ጅቡቲ፣ ግብጽና ሱዳን ከሚገኘው የአሜሪካ የጦር ሰፈር ይታገዛል። በሌላ በኩል ዓለም አቀፉን ማህበረሰብ ለማደናገር የሐሰት ፕሮፓጋንዳ የሚነፉለት ሲኤንኤን፣ አልጀዚራ፣ ቢቢሲን ጨምሮ ብዙ ዓለም አቀፍ ሚዲያዎች ዝግጅት እያደረጉ ነው። የአሁኑ የሽብር እቅድ የኢትዮጵያና የኤርትራ የመደብ ጠላት የሆነው የሽብር ቡድን ቀጠናውን የጦር አውድማ በማድረግ ታላቂቱን ትግራይ እውን የማድረግ ህልም እንዲሳካለት የአሜሪካና የግብጽ ጫማ ጠራጊ ሆኖ ቢከሰትም የጋላቢዎቹና የሽብር ቡድኑ ህልም ቅዠት ሆኖ ቀርቶ ቡድኑም እስከ ወዲያኛው ድረስ የሚቀበርበት ቀን መቃረቡን አመላካች ነው የሚሉ ብዙዎች ናቸው። ይህንን ከላይ የሰማችሁትን የህወሓትን እቅድ ስትሰሙ ትገረማላችሁ። በአንድ ጊዜ የሁለት ሀገር ቤተ መንግስት ለመቆጣጠር ማሰቡ ያስገርማል። አስመራ ድረስ፣ አዲስ አበባ ድረስ ህወሓት እስከሚመጣ ድረስ ማንም ቆሞ እንደማይጠብቀውና እንደ በፊቱ ተመቶ ህዝቡን አስጨርሶ እንደሚመለስ የተገነዘበ አይመስልም። ትላንትና እነጌታቸው ረዳ አዲስ አበባን መያዝ እንችል ነበር፣ ግን ህዝቡ ስለሚጠላችሁ ተመለሱ ተብለን የተመለስነው እያሉ ሲያላግጡ ነበር። አሁን ደግሞ አዲስ አበባን ሳይቀር የመቆጣጠር ዓላማ አላቸው። የትግራይ ዲያስፖራ ግን ትላንት አዲስ አበባን ለመያዝ ያስቸግራል፣ ህዝቡ ይጠላናል ብላችሁናል እኮ ለምን አሁን አሰባችሁ ብሎ አይጠይቅም። ብቻ ዲያስፖራዎቹ እነ ጌታቸው ረዳ በስካር ተነስተው አስመራን እንይዛታለን፣ አዲስ አበባን እንጨብጣታለን ብለው ሲነሱ እሺ ብለው ማጨብጨብ ብቻ ነው ስራቸው የሆነው። በዚያ ላይ ህወሓት መያዝ የሚፈልጋቸው ቦታዎች ብዛታቸውም ያስገርማል። ወልቃይትን መያዝ ይፈልጋሉ፣ አስመራ መግባት ይፈልጋሉ፣ አዲስ አበባን መቆጣጠር ይፈልጋሉ፣ አሰብ ወደብን የግላቸው ማድረግ ይፈልጋሉ። ይህን ሁሉ ለማድረግ ወደ ጦርነት ገብተዋል። የትግራይ ህዝብ ግን አሁን በረሃብ እየተቆላ ነው። ነጌታቸው ረዳ የትግራይን ህዝብ ሲያወያዩ በቴሌቪዥን ስንመለከት እንኳን የትግራይ ህዝብ ከስቶ በረሃብ ተጎድቶ አይተነዋል። በአንጻሩ እነጌታቸው ረዳ ወፍረው ደልበው ነው የሚታዩትም። እነጌታቸው ተድበልብለው የትግራይ ህዝብ በረሃብ የተጎዳ ሰውነቱን በቴሌቪዥን ሳይቀር እያዩ የትግራይ ዲያስፖራዎች እረ ህዝባችን በረሃብ ሊሞት ነው፣ ጦርነቱ በቃን አይሉም። ብቻ እነሱ ግፋ በለው ነው የሚሉትም። በቅርቡ የጀርመን ድምፅ ሬዲዮ በዘገባው ትግራይ ውስጥ ኑሮ ውድነቱ ጣራ ነክቷል፣ አንድ 50 ግራም ዳቦ 8 ብር እየተሸጠ ነው፣ መኮረኒ፣ ፓስታና ሩዝ ማግኘት ደግሞ ቅንጦት ነው የሚሆነው። የመቀሌ ነዋሪዎች የቤት ዕቃቸውን ሸጠው ጨርሰዋል። ቀለበታቸውን ሳይቀር እየሸጡ ዳቦ መግዣ የሚያደርጉ እንዳሉ የጀርመን ድምፅ ሬዲዮ ዘግበዋል። የአሜሪካ ድምፅ ሬዲዮ በበኩሉ የትግራይ ተወላጆች ወደ ሰቆጣ ከተማ እየፈለሱ እንደሚገኙ ገልጾ በረሃብ ትግራይ ውስጥ ከምንሞት ብለው ልጆቻቸውን፣ ባሎቻቸውን፣ ሚስቶቻቸውን ጥለው እየተሰደዱ እንዳሉ ዘግበዋል። የሁሉ መከራ በትግራይ ሕዝብ ላይ ወርዶ ህወሓት ግን ጦርነት ይጎስማል። ከባድ መሳሪያ ወደ አማራ ክልልና ወደ ኤርትራ ይተኩሳል። ህወሓት ወደ ደባርቅ ከተማ ከባድ ጦር መሳሪያ ተኩሶ አንድ ሰው እንደሞተ ለማወቅ ተችሏል። ወደ ኤርትራም ተኩሷል። በእግረኛም ጦር ገጥሟል። ወደ ወልቃይት ብዙ ቁጥር ያለው ወታደሩን አስጠግቷል። ለዚህ አጥፍቶ ጠፊ ለሆነ ቡድን መከላከያም ኤርትራም በሚገባው ቋንቋ ሊያናግሩት የጦር መሳሪያ አስገብተዋል። ኢትዮጵያ ከቱርክ፣ ኤርትራ ከሩሲያ ያስገቡት የጦር መሳሪያ ጉዳይም። ኢትዮጵያ ከቱርክ የተለያዩ የጦር መሳሪያዎችን እንዳስገባች የተለያዩ ወታደራዊ ምንጮች መዘገባቸውን ቀደም ብለን ገልጸናል። አሁን ደግሞ እኚህ ወታደራዊ ምንጮች ኤርትራ ስላስገባቻቸው የጦር መሳሪያዎች ጉዳይ መረጃዎችን እያወጡ ነው። ሩሲያ የክፉ ቀን ወዳጅ ላለቻት ኤርትራ ድሮኖችን በድጋፍ የሰጠችው ለቀጠናው ሰላም ኤርትራ ወሳኝ ሀገር በመሆኗና ሩሲያ ቀጣይ በኤርትራ ከምጽዋ 40 ኪሎ ሜትር ርቀት ላይ በአፋቤት ለምትገነባው የጦር ሰፈር እንደ መጀመሪያ ግብዓትነት በመቁጠር ነው። የድሮን ድጋፉ የተሰጣት ኤርትራ ላለፉት 3 ወራት በሩሲያ ስልጠና የተሰጣቸውን 26 የድሮን ባለሙያዎቿን ጭምር አቀባበል በማድረግ ዛሬ በባጽዕ የድሮን ጣቢያ በድምቀት ተቀብላለችም። በዚህ ርክክብ ወቅት የተገኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባደረጉት ንግግር ይህ ከሩሲያ የተደረገልን ድጋፍ የኤርትራን የጦር ኃይል በጥራት፣ በልምድ፣ በእውቀትና በታጠቀው የጦር መሳሪያ በምስራቅ አፍሪካ ተወዳዳሪ አድርጓል ሲሉ ተደምጠዋል። ባለፈው ወር የኤርትራው ውጭ ጉዳይ ሚኒስትር ኦስማን ሳላህ ሩሲያን በጎበኙበት ወቅት የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኤርትራ ጋር ያለን የሁሉም መስክ ግንኙነት እየጠበቀ ነው ማለታቸውና ይህም ተጠናክሮ እንደሚቀጥል ታስ የዜና ወኪል መዘገቡ ይታወሳል። ዛላ KYB የሩሲያ ድሮን ምኑ የተለየ አድርጓል? የሶስት ማዕዘን ቅርጽ ያለው ድሮን ተልእኮውን በሚስጥር ጥቃት መፈጸም የሚችል ሲሆን ለዚህም ይመስላል ገዳዩ አሊያም አጥፍቶ ጠፊው ድሮን የሚል መጠሪያ የተሰጠው። የድሮኑ የክንፉ ርዝመት ከጫፍ እስከ ጫፍ 1.21 ሜትር ስፋት ያለው ሲሆን ሽንጡ ደግሞ 0.95 ሜትር እንዲሁም ቁመቱ 0.165 ሜትር መሆኑ ይነገራል። አነስተኛ መጠን ያለው ድሮኑ የኤሌክትሪክ ሞተር የተገጠመለት ሲሆን በሰዓት ከ80 እስከ 130 ኪሎ ሜትር መብረር እንደሚችልም ይነገራል። የአንድ ጊዜ የአየር ላይ ቆይታው እስከ 30 ደቂቃ ነው የተባለለት ድሮኑ እስከ 40 ኪሎ ሜትር ርቀት ድረስ በውሃ ላይ የሚሆን በምድር ላይ የሚገኝ ኢላማን በቀላሉ መምታት ይችላል። አበቃን። ሰናይ ጊዜን ተመኘን።